በር ያሳያቸዋል፣ መንገድ ያሳያቸዋል። በፈተና የሚጸና ሰው እሱ የተባረከ ነው። ስለ ፈተና በጣም ደጋግሜ በዚህ ቦታ ላይ አስተምሬያለሁ። ፈተና ትልቁ እግዚአብሔር ቢጠቀምበት መሳሪያ ነው። ፈተናው ሊገለን ሳይሆን ፈተናው ሊሰራን ነው። ልክ አንዳንድ ሰው በልዩ ልዩ ፈተና ውስጥ ያልፋል። ቤተ ክርስቲያን በልዩ ልዩ ፈተና፣ በልዩ ልዩ challenge ኦች ቅዱሳን የሚያገለግሉ ማያገለግሉ የእግዚአብሔር ሕዝብ የተባሉት በልዩ ልዩ ፈተና ያልፋል። ሁሉም ፈተና አላልኩም። ሰው ከስጋው የሚፈተነው ፈተና አለ። የስጋ ፈተና አለ። እንደገና ደግሞ ፈታኝ ደግሞ አለ። የአጋንንት ከጨለመው መንግስት ሰው ይፈተናል። በመናፍስቱ አሰራር ትፈተናላችሁ። እግዚአብሔር ግን በክፉ ማንንም አይፈትንም ይላል። ማንም በፈተና ውስጥ ቢያልፍ እግዚአብሔር በክፉ ይፈትናል አይበል ይላል። ለመጣል አይፈትንም እግዚአብሔር። Test ሊያደርግ ነው እግዚአብሔር። በዛ ውስጥ እኛን ሊሰራን ነው። አሜን ነው ወይ? ያላችሁበት የትኛውም ፈተና ውስጥ ብትሆኑ መልእክት አለኝ። ፈተናው እናንተን መጣል አይችልም። ይልቁንስ እናንተን ያበረታችኋል። ይልቁንስ ካለህበት እንድትወጣ ያደርግሃል። ኃይል ጨምረህ ትወጣለህ። ጉልበት ጨምረህ ትወጣለህ። መንፈስ ጨምረህ ትወጣለህ። እሳት ጨምረህ ትወጣለህ። አቅም፣ እምነት develop አድርገህ ትወጣለህ። ይህ ሰው ነው የተባረከ ነው የተባለ። እኔ ፈተና አላቅም የሚል ክርስቲያን አለ? ልክ አይደለም ማለት ነው መንገዱ። ምክንያቱም የእግዚአብሔርን ቃል እያጠናን በሄድን ቁጥር ቅድም ብያችኋለሁ፣ የእግዚአብሔር ቃል ወደ ሕይወት ያደርሳል። እሱን ወደ መምሰል፣ የልጁን መልክ ወደ መምሰል ያደርሰናል። ያንን ስንራመድ አመፅን እምቢ እያልን ነው፣ እርኩሰትን እምቢ እያልን ነው፣ ሐሜትን እምቢ እያልን ነው፣ ጥላቻን እምቢ እያልን ነው፣ እግዚአብሔር የማይከብርበትን ነገሮች ሁሉ no እያልን ነው። ብዙ ነገር no ትላላችሁ። እነዛ ሰዎች በዛ ሁሉ ፈተና ውስጥ አልፈው ከፈተናው እግዚአብሔር ያስወጣቸዋል። እነዚህ ሰዎች የተባረኩ ናቸው። ተፈትነው ያለፉ። ወርቅ ብታዩ በእሳት ውስጥ፣ በጣም ከባድ በሆነው እሳት ውስጥ አልፏል። ውድ ነገር ሲጀመር በከባድ መንገድ ያልፋል። ትልቅ ነገር ሲጀመር በቀላሉ አይመጣም። ትልቅ ቢዝነስ ብታስብ በቀላሉ አይመጣም። ትልቅ እውቀት ብታስብ በቀላሉ ወደ አንተ መጫን አይችልም። የሚጠይቅ ነገር አለ። ንጹህ ህይወትን ለመለማመድ፣ እግዚአብሔርን ለመምሰል ስትለማመድ ከባባድ challenge ከወንድሞችም ከውጭም ይደርስብሃል፣ ከውስጥም ከውጭም ይደርስብሻል። ግን መጽሐፉ የሚጸና ሰው፣ አሜን ነው ወይ? ባለንበት ምዕራፍ ውስጥ በምንሄድበት ሁላችን የምንራመድበት መንገድ አለ። በዛ ውስጥ የመጽናት ህይወት በእኛ ላይ ያስፈልጋል። ልንጸና ይገባል። የሚያዳልጥ አለ፣ የሚጥል አለ፣ እምነትን የሚበላ አለ፣ ጉልበትን ቅንነትን የሚያስጥል አለ። አዎ፣ ግን ልንጸና ይገባል። አንዳንድ ጊዜ እግዚአብሔር ነገሮችን ሲያደርግልን አምልኳችን ይለያል፣ ደስ ይለናል። ደግሞ የሆነ ምዕራፍ ውስጥ ገብተን ለመሰራት challenge ውስጥ ስንገባ ያስጠላናል። ወጥተን መጥፋት እንፈልጋለን። ታውቃላችሁ፣ ቤተ ክርስቲያን በኃይለኛው መከራ ውስጥ በምታልፍበት ሰዓት ቅዱሳን ከቤተ ክርስቲያን ይጠፋሉ። ጥቂት ሰዎች ይቀራሉ። ለምን? ፈተናን አይፈልግም ብዙ ሰው። በፈተና ውስጥ የሚገኘውን ድል አያውቀውም ብዙ ሰው። ትልልቅ success ያለው በትልልቅ ፈተና ውስጥ ነው። በእግዚአብሔር ቃል ውስጥ ሆኜ ነው ይህን እውነት የምነግራችሁ። ትልልቅ ሰው ሁሉ ሊደርስበት የሚጓጓው ትልልቅ success ኦች ማለት ነው ትልቅ ዋጋ አስከፍለዋል። አንዳንዱ ህይወት አስገብሯቸዋል። ህይወት የሚያስከፍል ነገር አለ። ትልልቅ ነገር ትልልቅ መከራ አለበት። ለዚህ ለተጠራንበት ህይወት እግዚአብሔር ወደዚህ መንግስት ካመጣን በኋላ በቃ በዓለም ሳላችሁ መከራ የለባችሁም አልተባልንም። እንደውም ኢየሱስ ሲጸልይ ከዓለም እንድታወጣቸው አይደለም እለምንሃለሁ፣ በዓለም ሆኖ እንድትጠብቃቸው ነው። Protect እንድታደርጋቸው። ክፋቱ፣ አመፁ፣ የጠላት አሰራር፣ ጠላት በኃይል ይሰራል፣ መረቡን ይዘረጋል፣ በቤተ ክርስቲያን ይወረውራል። በተለያይ ከዚህ ሁሉ ግን አንተ እንድትጠብቃቸው ማለት። ስለዚህ በወደቀ ዓለም ውስጥ ነው ያለነው። Corruption በበዛበት ዓለም ነው። አይታችሁ ከሆነ ሚዲያው የሚፈልገው የሆነ ጉድ ነገር ነው። ሰውን ሁሉ ሰፍ ያደርገዋል። አይገርምም? ዛሬ የሆነ ነገር ተፈጠረ፣ እዚህ ሰፈር እሳት ተቃጠለ፣ ሰው ሁሉ ደስ ይለዋል። የሰው ሁሉ ጆሮ ለእንደዚህ አይነት ነገር ዘንበል ያለ ነው። እከሌ ተሳካለት፣ ማንም ሰው መስማት አይፈልግም። እከሌ እኮ የሚገርም ልታገባ ነው፣ ከውስጥ ነው መረቡ የሚነሳው። እከሌ እኮ ደስ የሚል እያገለገለች ነው ያለው፣ ውይ ጌታ ይባረክ ሚል አለ? ካለ እናንተ የተባረካችሁ ናችሁ። እከሌ እኮ እየጨመረ ነው፣ እከሌ እኮ እንዲህ እየሆነ ነው፣ ደስ ይላችኋል። ደስ እያለ ከሆነ የእግዚአብሔር መንፈስ ከእናንተ ጋር ነው። እከሌ ወደቀ፣ ወይኔ እኔ ብያት ነበረ ሚል ነው ያለው። እንደውም መልእክት ተናግሬ ነበረ። ሰው ሁሉ መልእክት ይናገራል ለውድቀት። አይገርማችሁ? ለዚህ ነው መጽሐፉ ከምትሰሙት ተጠበቁ ይላል። በጣም የምንሰማውን ነገር ልክ መርጠን እንደምንበላው የምንሰማውን ነገር reject ልናደርግ ይገባል። በቃ ልትጠዩ ይገባል። ልትጸየፉት ይገባል። በአገልጋዮች ላይ የተለያየ ነገር ሲደረግ ልትጠየፉ ይገባል። Genuine መንፈስ ደግሞ ካላችሁ ተንበርክካችሁ ልትጸልዩ ይገባል። በፈተና የሚጸና ሰው የተባረከ ነው። የድል ሰዓት ብዙ ጓደኞች ሊኖርሽ ይችላል። መልስ የተመለሰልሽ ሰዓት በጣም ብዙ ወዳጆች ሊመጡ ይችላሉ ወደ እናንተ። ድል ሰዓት ነው። ግን የሆነ ችግር በገጠመሽ ሰዓትስ፣ ሐዘን በገጠመ ሰዓትስ፣ የሆነ ፈተና ውስጥ በገባሽ ሰዓትስ፣ I don't know ምን አይነት ፈተና ውስጥ እንደገባው፣ በእንደዚህ አይነት ፈተና ውስጥ ነኝ ያለሁት። ዘመድ የለም፣ ጓደኛ የለም፣ ወንድም የለም፣ እህት የለም፣ ምንም የለም። ግድ የላችሁ። ፈተና ውስጥ የከተታችሁ ከፈተና ውስጥ እንዴት እንደምትወጡ ያሳያችኋል። በምታልፉበት ምዕራፍ ውስጥ ዛሬ የምትጸኑበትን መንፈስ ነው የምንቀበለው። አሜን ነው ወይ? በቃ በምናልፍበት፣ ለዚህ ነው መጽሐፉ በውስጥ ባለፍክ ጊዜ አያሰጥምህም ይላል። አታልፍም አይልም። በእሳት ውስጥም ባለፍክ ጊዜ አያቃጥልህም። ነበልባሉ ግን ታልፋለህ እኮ ነው የሚለው። ውሃውን ታየዋለህ። Literally ውሃው እየተማታ ማዕበል ያለው ውሃ ታያለህ። ሊወረውር የሚችል ውሃ ግን እግዚአብሔር ካንተ ጋር ነው። አሜን ነው ወይ? በምታልፉበት ምዕራፍ ውስጥ እግዚአብሔር ካንተ ጋር ነው። አጠገባችሁ ያዝ አድርጉና በምታልፈው ምዕራፍ ውስጥ እግዚአብሔር ካንተ ጋር ነው በሉት። አይዞ፣ ጽና፣ በርታ በሉት። ዛሬ እኔም ነቢዩ ሙሴ ለኢያሱ እንዳለው አይዞ፣ ጽና፣ በርታ እንዳላችሁ በእግዚአብሔር መንፈስ ሆኜ ባላችሁበት ምዕራፍ ውስጥ፣ በምታልፉበት ጎዳና ውስጥ እግዚአብሔር ያጽናችሁ፣ ያበርታችሁ፣ ኃይሉን ይስጣችሁ። በምታልፉበት ልዩ ልዩ የእያንዳንዳችን ፈተና ይለያያል። የእያንዳንዳችን መንገድ ይለያያል። የእያንዳንዳችን የምንሸከመው መስቀል፣ የእያንዳንዳችን የምንወጣበት ምንገባበት የተለያየ ነው። ማይገጥመው የለም፣ ማይገጥመው የለም፣ ማይፈተን የለም። እምነት ይፈተናል፣ ጸሎት ይፈተናል። መልእክት እኮ እየተናገርኩ ግን እግዚአብሔር ያጸናችኋል፣ ግን እግዚአብሔር ያበረታችኋል። አይገርምም? በምታልፉበት ምዕራፍ እግዚአብሔር ከእናንተ ጋር ነው። ማንም እግዚአብሔር ከአንተ ጋር ነው ማይለው ምዕራፍ ነው ፈተና ውስጥ። አይታችሁ ከሆነ ኢዮብ ባለፈበት መከራ ውስጥ ኢዮብ በጣም ስመጥር የነበረ ሰው ነው። የኢዮብን መጽሐፍ ሁላችሁ የምታውቁት ናችሁ። ደስ የሚል ታሪክ ነው። በጣም የተባረከ፣ ቆንጆ ልጆች ያሉት፣ በሀብት፣ በንብረት፣ በ material፣ በሞገስ እግዚአብሔር ያጥለቀለቀው ሰው ነው። የዚህ ሰው life በትንሽ ጊዜ ውስጥ ምስቅልቅሉ ሲጠፋ፣ ወዳጆቹ፣ ድግሱ ሁሉ ሲጠፋ፣ ለድግስ የታረደ ሁሉ ምግብ ሲጠፋ፣ ልጆቹ ሲጠፉ፣ ሰውየው ሀዘን ውስጥ ወድቆ በቃ እሱና ሚስቱ ብቻ ቀርታ ነው መጽሐፉ የሚያሳየው። እዚህ መካከል አሁን ትንቢት ነቢይ መጥቶ ለመተንበይ የእግዚአብሔር መንፈስ እላዩ ላይ ተቀምጦ ካልሆነ በስተቀር ከእምነት ራሱ ለመጸለይ ይከብዳል። እዚህ ጋ የነበረው ሰው፣ ቤተ መንግስት ላይ የሚኖር ሰው በአንዴ ሎዶባር አካባቢ ቢኖር ማን ነው እግዚአብሔር ከአንተ ጋር ነው የሚለው? ደፍራችሁ ትላላችሁ?
እንደዚህ አይነት ወንድሞች እህቶች በእንደዚህ አይነት ምዕራፍ ውስጥ ሲያልፉ እዚህ ውስጥ ያላችሁ ቅዱሳን እኔንም ጨምሮ እግዚአብሔር ከአንተ ጋር ነው ትላላችሁ ትላላችሁ? እውነት ትያለሽ? ሰው ሁሉ ከርቷት፣ አንድ ሴት ምታውቂያት ሁሉም ከርቷት፣ በቃ ሚዜም የሆናት አቷት፣ በትክክል እግዚአብሔር ከአንቺ ጋር ነው ብለሽ ትናገሪያለሽ? ከመንፈስ ተረድታችሁ አይመስለኝም፣ አይመስለኝም። ኢዮብን ወዳጆቹ በሰሙ ሰዓት ጓደኞቹ መጡ፣ አብሮ ሊጸልዩ መጡ፣ አዩት። ሁኔታው ያስፈራል። ሁኔታውን ሲያዩት እግዚአብሔር የቀሰፈው፣ እግዚአብሔር የተወው እጅግ ከሰው ሁሉ ኃጢአተኛ መሰላቸው። ስለዚህ ጾሙ፣ ጸለዩ፣ ተናገሩት የልባቸው። ኢየሱስ ጌታ ነው። እኛ እኮ ከዚህ መጽሐፍ መጽሐፉን ተጽናንተንበት ብቻ ሳይሆን የሚጠይቀን ህይወት አለ። በእንደዚህ አይነት ውስጥ ለሚያልፉ ቅዱሳን ቤተ ክርስቲያን በእንደዚህ አይነት መከራ ውስጥ ስታልፍ ምን ማድረግ እንዳለብን እኮ እያስተማረን ነው። እንደነዚህ ሶስቱ ጓደኞች እንዳንሆን ነው። እንደ ኢዮብ ግን እንድንጸና፣ ጸንተን እንድንጠብቅ ነው። ኢየሱስ ጌታ ነው። ሁሉን ታደርጋለህ። ደስ አይልም? ይህን ተምሬበታለሁ በዚህ ፈተና ውስጥ አለ። ለካ መባረክ እንደምትችለው ሁሉ ማሳጣት ትችላለህ። ለካ ምንም ያጣውን ደግሞ ብድግ አድርገህ እንደገና ልጅ መስጠት ትችላለህ። እንደገና ሀብት መመለስ ትችላለህ። እንደገና መባረክ ትችላለህ። ይህ እንደገና ያለው እግዚአብሔር ጋር ብቻ ነው። ጩና አሜን በል። እንደገና ያለው አንተ ጋር ብቻ ነው በሉት። እንደገና የሚባለው ለእግዚአብሔር። ሰው እንደገና የለውም። እግዚአብሔር ግን እንደገና አለ። እንደገና መባረክ ይችላል። እንደገና ማስፋት ይችላል። እንደገና የትላንትናውን ዝናብ በቤታችሁ ማምጣት ይችላል። እንደገና ሲመጣ የተተውሽ የተረሳሽ አትባይ። እንደገና አለው እግዚአብሔር። እና በምታልፉበት ፈተና ውስጥ እግዚአብሔር እንደገና አለው። ያጸናችኋል፣ ያበረታችኋል። ፈተናው እናንተን ሊገድል አልመጣም። እናንተን የሚገድል ፈተና የለም። እናንተን የሚጥል ፈተና የለም። ፈተናው ግን እንድትዘምሩበት ይፈልጋል። ደስ እንዲላችሁ ይፈልጋል። መጽሐፉ ሲናገር ስለ ስሜ መከራ ስትቀበሉ፣ ስለ ስሙ ስትጠይ፣ ስለ ስሙ የተለያየ ነገር ስትባሉ፣ ብዙ ነገር ትባላለህ ስለ ስሙ በተባላችሁ ጊዜ ይልና ደስ ይበላችሁ። እኔ ጌታ ምስክሬን አገልግሎት ጀምሬ ብዙ ነገር ተብዬ ደስ አላለኝም። ይህን ቃል እንዴት እንደሆነ ግራ ገብቶ ብዙ ነገር ስትባሉ ስለ ስሙ ደስ ይበላችሁ። በዛን ሰዓት እንዲሁም አመስግኑ፣ ዘምሩ፣ ድልድል ይሸታችሁ። ይሄ ነው የሚለው። እኛ ደግሞ ከመጽሐፉ ተቃራኒ ነው። ሲደርሰን የሆነ ነገር ስንባል የለህም፣ አሁን አፏን ጸጥ አታሰኝም፣ አሁን አንደበቱን አትመታም፣ አሁን እሳት አትልክም ትላለህ። እግዚአብሔር ደግሞ ዘምር፣ ደስ ይበልን። ለምን እኔ ከአንተ ጋር ነኝ። ብታልፍም በውስጥ ከአንተ ጋር እሆናለሁ። በእሳት ውስጥም ባለፍክ ጊዜ ግድ የለም፣ እንኳን እሳቱ ነበልባሉ ራሱ አይፈጅህም። ሌላው ግን እሳቱ አይደለም ነበልባሉ ይጠላቸዋል። እኔ ግን ከአንተ ጋር መሆኔን አሳይሃለሁ አለ። ለዚህ ነው እነ ሲራቅና አብደናጎን ንጉሥ ሆይ አንተ ላቆምከው ምስል አንሰግድም። አይገርማችሁ? እምነታቸው ልባቸው ወጣቶች ናቸው። አንሰግድም። ንጉሥ ሆይ 1000 ዓመት ንገስ፣ ግን አንተን ላቆምከው ለዚህ ምስል አንሰግድም። የምናመልከው አምላክ ከዚህ ከሚነድ እሳት ውስጥ ያድነናል። ነገር ግን ባያድን እንኳን ባይባርክም ስራ ሲያገኙ church የጠፉ እቺ ቤተክርስቲያን ምስክር ናት። List ቢያስፈልግ አንድ ቀን ባመጣ ደስ ይለኛል። ሲወልዱ የቀሩ ማት አሉ። የሆነ ነገር ሲሆን አንዳንዶቻችንም እንደዚህ ያቺ የሆነች ነገር አለች፣ የሆነች key፣ እሷ እግዚአብሔር የፈታ ቀን ቅንነታችንን እንጥላለን። ጌታ ይጠብቀን። የሆነ እግዚአብሔር ያደረገ ቀን ቀንዴ ከፍ አለ ምናምን። Church ውስጥ ላለ ወንድሙ ትዕቢት ያሳየዋል፣ ንቀት ያሳየዋል። ትላንት እኮ እባክህ ጸልይልኝ ያለ ነበር። ለምንድን ያደረገው? መልስ ሲመጣ መልሱ ሌላ ነገር አድርጎታል። እግዚአብሔር ይጠብቃል። አሜን ነው። ማይደርስ ይመስላል፣ ሩቅ ይመስላል አይደል? ግን ቅርብ ነው። እኔ እንደውም እንዲህ ብዬ ነው የምጸልይላችሁ፣ እግዚአብሔር አይፈተናችሁ ማለት ሰጥቶ አይፈትናችሁ፣ የሆነ ነገር አድርጎ አይፈትናችሁ። የምትፈልጉበት ነገር ላይ አሳይቷችሁ ያለ ጥበብ አይተዋችሁ፣ እዛ ቦታ አድርሷችሁ ትቷችሁ አይምጣ። አሜን ነው ወይ? ማለት እግዚአብሔር ማክበር ልማዱ ነው፣ ማንሳት ልማዱ ነው፣ መሾም ልማዱ ነው። ይገፋል። በቃ እግዚአብሔር ወደፊት ልጆቹን ያነሳል። ግን እግዚአብሔር ትቷቸው አይምጣ። ክብር ጋር አድርሷቸው ክብር ቦታ ላይ አስቀምጧቸው ትቷቸው ይመጣል። ይህ አሁን ያለው ቅንነት፣ አሁን ያለው ለእግዚአብሔር ቃል ልብ መከፈት፣ አሁን ያለው ለእግዚአብሔር passion በጣም መንደድና መጨመር አለበት። ለምን የሚመጣ ክፋት አለ፣ አመፅ አለ። ታውቃላችሁ፣ አመፁም እያደገ ነው የሚመጣው። አሁን እንደውም በጣም አድጓል። ብዙ ሰው ሞት ምንም አይመስለው አድጓል ማለት ነው። እከሌ ሞተ ሲባል ሰው አይደነግጥም። አሁን ክርስቲያንም ይሁን ምን ችግር የለም። ለምን አድጓል። የሰው mental አንድ እርምጃ ጠላት በተለያየ ነገር ቅዱሳን አሳድጓል። ምንም እንዳይመስላል። ቤተ ክርስቲያን መሪዎች ምንም እንዳይመስላችሁ አድርጓል። የሰው ነገር ምንም እንዳይመስላችሁ አድርጓል። አንዳንድ አገልጋዮችን የጭካኔ spirit ገብቶባቸው አይራሩም፣ አይጸልዩም፣ ከሚያለቅሱት ጋር አያለቅሱም። እንዲሁም ችግረኛ የማይፈልጉ ሁላ የሚያስጠላቸው ችግረኛ ሩቅ አይደለም ማለት የምታዩት ነገር ነው። ነገ surprise የምትሆኑበት ነገር ነው። በቃ ምንም ከሌለ ምንም ነው የሚል እረኞች መጥተዋል። ለምን ጠላት እያለማመደ ነው ያለው። ሰው እያለማመደ ነው ያለው። ሰው ያለ ፍቅር church እየመጣ ነው ያለው። ሰው በቃ የሚቀስፈኝ የለም ብሎ በትዕቢት church ቃል እየተካፈለ ነው ያለው። አንዱ ሲያመልክ እምባ ያመልካል። የተለያየ ነገሮች ባለንበት ፈተና ውስጥ ስለ ጽድቅ፣ ስለ እውነት ብዙ ሶስት አይነት ፈተናዎችን ተናግሬያለሁ። ሰው ከስጋው ይፈተናል ማለት ከራሱ በስጋው ይፈተናል። በራሱ ልምምድ ትፈተኛለች ከስጋሽ። እሱኛው የስጋ ፈተና ነው። ሁለተኛው ደግሞ ከክፉ ትፈተናላችሁ። ፈታኝም ቀርቦ ፈተነው አይልም። አንተ የሕያው እግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ ፈትኖታል። ሂድ አንተ ክፉ እስኪለው ድረስ ጠላት ልዩ ልዩ ፈተና፣ አንቺ እየጸለይሽ church እየሄድክ ምንድን ነው አንተ ስራ ማይባረከው ምናምን ብዙ አይነት ፈተናዎች አሉ። የምትመልሱና በዛ መንፈስ ላይ እንድትጸኑ የሚያደርጋቸው እግዚአብሔር ቃል። ለዚህ እግዚአብሔር ቃል ያሳድጋል ያሳድጋል። የእግዚአብሔር ቃል ትምህርት ያስፈልጋል። በጣም የእግዚአብሔርን ቃል conscious ልንሆን ይገባል። አሜን። ኢየሱስ ጌታ ነው። ሶስተኛው ደግሞ በምናልፍበት ስለ ጽድቅ፣ ስለ እውነት፣ ስለ እውነት አልዋሽም በማለትሽ፣ ጉቦ አልበላም ስትሉ፣ የሆነ ዘመኑ ያመጣው system ውስጥ አልገባም ስትሉ የምታልፉበት መንገድ ኃይለኛ መንገድ። የአመፃ ልጆች ይተባበሩባቸዋል። ክፋት ካልሰራ፣ ካላጭበረበርክ፣ ጨምረህ ካልሸጥክ፣ እንደዚህ ቢሮ ላይ የተለያየ ነገር ቅዱሳን ያልፋሉ። I don't know እዚህ ውስጥ ያላችሁ በስራ ቦታ ላይ በተለያየ ነገር በሱስ በምታልፉበት ሰዓት እግዚአብሔርን አስከብራለሁ ስትሉ ኃይለኛ challenge ውስጥ ትገባላችሁ። ግን ጽኑ፣ ድል የእናንተ ነው። እግዚአብሔር በፈተና ውስጥ ከእናንተ ጋር ይሆናል። ከፈተናው የምትወጡበትን ጥበብ ያሳያችኋል፣ በር ያሳያችኋል፣ መንገድ ያሳያችኋል።